በሞሮኮ ማራካሽ እየተካሄደ ባለው የአፍሪካ ኢኮኖሚክ ኮሚሽን ጉባኤ በኮሚሽኑ የቴክኒክ ድጋፍ ከሚደረግባቸው ፕሮግራሞች መካከል ያላደጉ ሀገራት የኢስታንቡል ድርጊት መርሃ ግብርና ባህር በር የሌላቸው ሀገራት የድጋፍ ፕሮግራምን ገምግሟል። የኢስታንቡሉ የድርጊት መርሃ ግብር ሊጠናቀቅ ጥቂት ዓመታት የቀሩት ቢሆንም ሕዝቦችን ከድህነት ለማውጣት የታቀደውን ያህል ውጤት ማምጣት አለመቻሉን የተገለጸው። በፈረንጆቹ 2020 በሚጠናቀቀው ያላደጉ ሀገራት የኢስታንቡል ድርጊት መርሃ ግብር ግብ ሀገራት ውጥኑን ለማሳካት የፈጠሩትን መደላድል በማየት እስካሁን ስኬትን ማስመዝገብ አለመቻላቸው ሊያሳስባቸው እንደማይገባ ነው የሞሮኮ የኢኮኖሚና ገንዘብ ሚኒስትር ዛሂር ቾርኬ የገለጹት።
We shouldn't be scared by figures.
ስለ ቁጥሮች መጨነቅ የለብንም። ለመስራት አቅሙም አለን። በአህጉራችን መስራት እንችላለን። በቅርቡ 6ና 7% ማደጉ እድሉ አለን። ምክንያቱም ሀብቱ አለን። በተመሳሳይ ተግዳሮቶች ቢኖሩም ወጣቶች አሉን። እንደ ሰው ሀብት ለመጠቀም ማስተማር አለብን። አህጉሪቱ ተስፋ ያላትና ውጤትን በቅርቡ ማስመዝገብ የሚያስችልም ነው።
ኢትዮጵያ ባለፉት ዓመታት በግብርናና ገጠር ልማት ዘርፍ ተሞክሮ የሚሆኑ ተግባራትን ማከናወኗን ነው በአፍሪካ የኢኮኖሚክ ኮሚሽን ማይክሮ ኢኮኖሚክ ክፍል ኃላፊ አደም ኤልካሪ የገለጹት።
When a landlocked LDC has done in terms of assessing its progress in various areas. Ethiopia.
የባህር በር ሳይኖራት ያላትን ሀብት ምን ያህል አንቀሳቅሳ ለውጥ እንዳመጣች ማሳያ የምትሆነው ኢትዮጵያ ነች። ይህን ስኬት የሚያሳይ መጽሐፍ በቅርቡ በኢሲኤ በኩል አስመርቀናል። መጽሐፉ ሀገሪቱ በተለያዩ መስኮች ያስመዘገበቻቸውን ስኬቶች በተሞክሮ መልክ ይዟል። እኔ ማንሳት የምፈልገው በተለይ በግብርናው ዘርፍ የተገኘው ስኬትና በገጠር ልማት የተሰራው ስራ ታላቅ ምሳሌ የሚሆን ነው።
ኢትዮጵያ በምስራቅ አፍሪካ ሀገራትን በመሰረተ ልማት ለማስተሳሰር አካባቢያዊ ውህደትን ለመፍጠር የምታደርገው ጥረት ባህር በር ለሌላቸው ሀገራትም በምሳሌነት የሚቀርብ መሆኑን የተጠቆመው መድረኩ ኢትዮጵያ ለምታከናውናቸው የልማት ውጥኖችም ሆነ አካባቢያዊ ትስስሮችን ለማጠናከር ተሞክሮ ለመቅሰም ፋይዳው የጎላ መሆኑን ነው የገንዘብ ሚኒስትር የአህጉራዊ ኢኮኖሚያዊ ትብብር ቡድን መሪ የሆኑት አቶ ሰመረ ተስፋ የሚገልጹት።
በተለይ መጠቀስ የሚገባቸው ዋናዎቹ ኢትዮጵያ ከጅቡቲ ጋር ያለው ትልቁ የባቡር መንገድ፣ በተለይ ከኬንያ ጋር አሁን ያለው መንገድ፣ ከሱዳን ጋር ያለው እንትን አፍሪካ አሁን እንደ ቅድም እንዳልኩ ልታካሄድ የፈለገችውን የውህደት፣ የትስስር፣ የኢኮኖሚ ትስስር እንትን ለማሳለጥ ከፍተኛ ሚና አላቸው።
ጉባኤው በዋናነት የአፍሪካ ኢኮኖሚክ ኮሚሽን ለአፍሪካ ሀገራት የሚሰጠውን የቴክኒክ ድጋፍ ገምግሟል። በቀጣይ ቀንም የአፍሪካ የቀጣይ ዓመት የኢኮኖሚ ትንበያንም ይፋ ያደርጋል ተብሎ ይጠበቃል። ለኢቲቪ ለተጠናቀረው ዘገባ አየለ ጌታቸው፣ ሞሮኮ ማራካሽ።